ለገሰ ቱሉ ከስዩም ተሾመ፣ እኔ ለገሰ ቱሉ ስዩም ተሾመ ይበልጧል በትምህርት፣ በእውቀት ማለት በእውቀት ለገሰ ቱሉ ቢያንስ ስዩም ተሾመ መቀለ ዩኒቨርሲቲ ባችለሩ ማስተርሱ መቀለ ዩኒቨርሲቲ ነው የተማረው፣ የመቀለ ዩኒቨርሲቲ ነው። ግን በፍጹም የትግራይ ስብዕናን ሁሌ እያንኳሰሰ የትግራይን እንትን ነገር እኔ እንደዚህ በነገር አጋጥሞኝ አያውቅም። ሰው አምቦ ከተማረ ለኦሮሞ ሕዝብ ያለው እንትን ይጨምራል። ጅማ ሲማር ለኦሮሞ ሕዝብ ያለው እንትን ይጨምራል። መቱ ቢማር፣ አሰላ ዩኒቨርሲቲ ቢማር፣ እንደዚሁ ዲላ ቢማር ከወላይታ ጋር እንትን ያለው እንትን ቁርኝት ይጨምራል። ሐዋሳ ቢማር ከሲዳማ ሕዝብ ያለው ቁርኝት ይጨምራል። እንደዛ ብዬ ነው የማስበው። ጅግጅጋ ሲማር ከሶማሌ ሕዝብ ጋር በየቦታው እየሄደ በቋንቋ ትንሽ ጣል እያደረገ ገበያ ምናምን ብዙ culture ምናምን ክብሩን ጭምር እና ህዝብ በጣም ብዙ ነገር internalize አድርጎ ይወጣል ብዬ ነው የማስበው። ይሄ ሰውዬ እንደዛ ብሎ አልወጣም። እሱ አይደለም የኔ ጉዳይ ዛሬ። የጦር መሳሪያ ለህወሓት ሰተነው ካደን ነው ያለው። ሰተነው ነው የሚለው በነገራችን ላይ እሱ። የኢትዮጵያ ፖለቲካ ውጭ ያሉ ሚዲያዎች የረበሹን ይላል። እንደዚህ ከሆነ ይሄ እነዚህ ሰዎች ወደፊት እያስመጣ በኢትዮጵያ ፖለቲካ እጫወታለሁ የምትለው እኛ ጥርሳችን እስኪረግፍ ድረስ ከሚዲያ አንወርድም። ጥርሳችን አልቆ የፊት ጥርሳችን ሁሉ አልቆ እያልን ጭምር እንመጣለን ሚዲያ ላይ። በእነዚህ ሰዎች ፖለቲካ ሰራለሁ፣ የኢትዮጵያ ፖለቲካ ተነትናለሁ፣ ለገሰ ቱሉን ወክዬ በእነዚህ አስነግራለሁ፣ አብይን ወክዬ በእነዚህ ስም የኢትዮጵያ ፖለቲካ ትግራይን እበጠብጣለሁ ስትል እንደዛ ነው የኔ አቋም ነው። እኔ ደስ ባለ የኢትዮጵያ ጉዳይ ወደነበረበት ተመልሶ፣ የትግራይ ጉዳይ የትግራይ ህዝብ ወደነበረበት ተመልሶ ሁላችንም ወደ የህይወታችን ብንመለስ ደስ ይለኛል፣ ደስ ይለኛል። እኔ ምኞቴ እሱ ነው። ምኞቴ ግን በቀላሉ የሚሆን አይደለም። እነዚህ ሰዎች ሚዲያ ላይ እየወጡ እኛ ህወሓት እነዚህ አዳናቸው፣ እኛ ነን ያዳናቸው ይላል። መስዋዕትነት ከፍሎ፣ ስንቶችን መስዋዕትነት ከፍሎ፣ ሲቪሉም ታጋዩ መስዋዕትነት ከፍሎ አረጋግጦ ዓለም በዓለሙ ዘምቶበት፣ የክልል ልዩ ኃይል በለው ምናምን በሙሉ ዘምቶበት፣ ኤርትራ አልገባም እያለ ኤርትራ ጦር አስገብተ የዓለም ጦሩን አስቀጥቅጠው ማንነቱ አስረግጦ ቀጥ ብሎ በዚምባብዌን አቆራርጦ ፕሪቶሪያ የገባው የትግራይ ሰራዊት አዛዦችና ህወሓት እኛንን ያዳናቸው፣ ህወሓት ጠፍታ ነበር፣ ጌታቸውን ያዳናት እኮ ይላል። ይሄ ንግግሩ እኛ የሚለው በነገራችን ላይ መንግስቱን ወክሎ ነው። ተራ ማለት ጋዜጠኛ ዩቲዩብ ምናምን እንደዚህ ላይ እኛ ነን የሚለው፣ እኛ ነው የሚለው። ቀጥፋል እሱ በለው፣ እሱ አብይ ንገረው፣ ብርሃኑ ጁላ ንገረው፣ ብርሃኑ ጁላ ንገረው። የኢትዮጵያ ገጽታ የኢትዮጵያ ብርሃኑ ጁላ እችን ያከለው ወዶ አይደለም። ይሄ ሰውዬ ማለት ከዚህ ወደዚህ የኢትዮጵያ ገጽታ የኢትዮጵያ ጦርነት ይሄ ነው ውጤቱ ማለት በቀላሉ ማለት ይሄ ነው። የምታውቁት ይሄ ድንቡሽቡሽ ያለ ፋፋ ፋፋ የሚባል ነበር በልጅነታችን። ያው የምታውቁት ይሄ አለ አይደል? ፋፋ ፋፋ የሚባል ዱቄት ነበር። በሱ በልቶ ያደገ ምናምን እንዴት እንደሚሆን መጀመሪያ የነበሩ ታውቁታላችሁ። ይሄ አሁን በየጊዜው እኔ screen ላይ አይታችሁን ታውቃላችሁ። ውሃ ስጠጣ እንደዚህ እኔ አይቼ አውቃለሁ የሚል የለም። እንደዚህ አንድ ሰዓት ከምናምን ምንም ውሃ ሳልጠጣ screen ላይ እንደዚህ አድርጌ አላውቅም። ክብርም ነው፣ እንደ እንትንም አይደለም፣ ነውር አይደለም። ግን እሱ 2 ደቂቃ ባልሞላ እንዳ እያደረገ ነው የሚሄደው። ለምን? ያው ተሰርቶ ስለሚመጣ እንደ አዲስ ተገንብቶ ነው የሚመጣው። ነገሩ ሳይተንን እንደ boil ሳያደርግና እንትኑ ሳይወጣ ሙቀቱ ሳይወጣ ቶሎ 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 ንግባ ቶሎ ንግባ ተባብለው ነው የሚገቡት። ከነ ሙሉ ህይወቱ አይደለም የሚገባው screen ላይ። እኔ ሙሉ ውስጡን ስለማውቀው ነው። ሙሉ የት አካባቢ ውሎ የት አካባቢ እኔ ብዙ ነገር threat እንዳልሆነ እያልኩ ነው እንጂ ብዙ ነገሩ ማለት ነው። ብዙ ነገሩ ስለማውቀው ነው። እሱ አይደለም የግል ጉዳይ አይደለም የኔ ጉዳይ። ከለገሰ ቱሉ ጋር ይቀመጥ አይቀመጥ የኔ ጉዳይም ባይሆንም የጦር መሳሪያ ለህወሓት ሰጥተናታል። ስዩም መስፍን የገደለው ሻዕቢያ ነው። ስለዚህ ሻዕቢያን ይበቀሉልናል። አባይን የገደለው ሻዕቢያ አይደለ? እሱን ይበደሉ እንትን ያደርጉልናል ነው ሲል የነበረው። ትግራይን ያወደመው ሻዕቢያ ነው። ይሄንንም ይበቀሉልናል ብለን ገምተን ነበር። እና ስለ ብቀላ ነው ሁሉም ያስበው። እና ትግራይ ውስጥ የተበደለው የተፈጸመው ወንጀል በሙሉ አራት ኪሎ ነው የፈጸመው። እሱ እንዴት ብሎ ከሻዕቢያ ጋር እንደሚያገናኘው አላውቅም። ሻዕቢያ ጋር ሻዕቢያ ነው ያደረገው። ሻዕቢያ ትግራይን ወሯል እንዴ? በግሉ እንዲሁ ራሱ አስበውበት እንደዚህ ግባ ሳይባል ነው የገባው ወደ ትግራይ። ትግራይ ውስጥ የገቡ ኃይሎች ከሞቃዲሾ የመጣ ኃይል እኮ ተመልካቾች፣ አሁን አንድ ዝም ብሎ የሚገርም ፖለቲካ ልንገራችሁ። አሁን ሶማሊያ የኢትዮጵያ ጦር ከሶማሊያ ቢወጣ ሶማሊያ almost በጣም አደጋ ውስጥ ነው የምትገባው። ሶማሊያ እንዳትሞት የሚጠብቃት የኢትዮጵያ ጦር ነው።
የኢትዮጵያ አምባሳደር ደግሞ ከሶማሊያ ተባረዋል። Politically ቆርጣለች፣ የ political ግንኙነት ቆርጣለች። ደግሞ ሶማሊያ እንዳትበታተን ሰራዊቷ የሚጠበቀው በኢትዮጵያ ነው። የትግራይን ህዝብ ኢትዮጵያ ውስጥ ገብቶ በዛላምበሳ ገብቶ ንጹሐን የጨፈጨፈው ደግሞ ከሞቃዲሾ የተላከው ሰራዊት ነው። ኢትዮጵያ ደግሞ ኢትዮጵያ ማለት ትግራይ ነች አይደል? የፌዴሬሽኑ አካል የሆነች ትግራይ ያወደመው የሶማሌ መንግስት ደግሞ የሶማሊያ ጦር እንዳትፈርስበት ደግሞ የኢትዮጵያ ልጆች ደግሞ ሄዶ ሶማሊያን ይጠብቃሉ። ይሄ ነው የኢትዮጵያ ታሪክ አሁን ያለችበት። እነዚህ እኛ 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 የሚሉበት ስዩም አባቶቻችን ታጋዮቻችን እነዚህ በሙሉ በትግራይ ጦርነት ያለቁት በአብይ አህመድ ትዕዛዝ ነው፣ በ4 ኪሎ ትዕዛዝ ነው። እኔ በዛ ደረጃ ነው የምበረው። 39,000 ጫማ ላይ ነው የምበረው። እዛ ጋር ነው የምበረው። ትግራይ ውስጥ ፋኖ የፈጸመው ወንጀል በ4 ኪሎ ትዕዛዝ ነው። ትግራይ ውስጥ የአማራ ሚሊሻ በባዶ እግሩ ገብቶ ትግራይ ውስጥ የፈጸመው ወንጀል በ4 ኪሎ ትዕዛዝ ነው፣ በባህር ዳር አይደለም። ልዩ ኃይል የሚባለው፣ አድማ በታኝ የሚባለው፣ የኦሮሚያ ልዩ ኃይል፣ የሀረሪ በሉት፣ የጋምቤላ በሙሉ ወደ ትግራይ ገብቶ ይህን ሁላ ወንጀል የፈጸመው የ4 ኪሎ ሰውዬ አዞት ነው። እሱ አዞት ነው። ኢራን ትግራይን በድሮን አልመታችም። አሁን ከእስራኤል ጋር የምትደባደበው ትግራይን አታውቃትም ኢራን። የ4 ኪሎ አምጥቶ ከኢራን አምጥቶ የደበደባት፣ ከቱርክ አምጥቶ የደበደባት የ4 ኪሎ ሰውዬ ነው። ሁሉም የዚህ ሁሉ ፊታውራሪ 4 ኪሎ ነው ያለው። እንዲህ አድርጌ እኔ ነጥዬ ነው የማውቀው። እንደዚህ ስዩም መስፍን ሻዕቢያ ገሎት ሊሆን ይችላል፣ አልገደለው ሊሆን ይችላል። ማለት ስዩም መስፍን አንድ ትግራዋይ እኮ ነው። በቃ figure ነው። በትግራይ ፖለቲካ፣ በኢትዮጵያ ፖለቲካ figure ነው። ግን እንደ አንድ ሰማዕት ነው ትግራይ ውስጥ የሚቆጠረው። በየቤቱ እየሄደ ግንባር ግንባሩ ሲለው የነበረ ኤርትራ ጦርም የአማራ ኃይሎችም ከኢትዮጵያ የተለያየ ክፍል መጥቶ ወንጀል ሲፈጽመው የነበረ አሁን እንትና ስለመጣ ይበቀልልናል ብለን መሳሪያ አስታጠቅ ነው አለ። ህወሓት በዚህ ጊዜ ጥሎት በዚህ ሰዓት የነ ስዩም ተሾመ መቀለጃ ሆነ፣ የነ ለገሰ ቱሉ መጫወቻ ሆነ። ህወሓት እኮ እንደዚሁ በመርህና በመርህ ለዚህ ሁሉ ውድቀት የትግራይን ህዝብ የዳረገው ጭምር እኮ flexible ሳይሆን ቀርቶ flexible ሆኖ ነገሮችን የመገንዘብ እንትኑ በደንብ አድርጎ የሚገነዘብ ቢሆንም በመርህና በመርህ ነው የሚሄደው እያለ ፖለቲካው ጉልምትና ብሎ አማራ ክልል የሚገልጸው ፖለቲካ prostitution ውስጥ አልገባም ብሎ ነው እንጂ የትግራይ ህዝብ most likely ከነ ብዙ ጥርጣሬው አደጋዎችን የመቀነስ እድል ነበረው። ፖለቲካዊ ሽርሙጥና እንትን ሰርቶ ማለት ነው። Prostitution ውስጥ ገብቶ ማድረግ ይችል ነበር። አላደረገውም። የራሱ በጊዜ ሂደት የሚገመገም ይሆናል። ይሄ ለማንኛውም ግን እነዚህ ሰዎች ለገሰ ቱሉ ምንድን ነው ሂደቱ የሰማነው? አብይ ለለገሰ ቱሉ ይነግረዋል። ለገሰ ቱሉ አንድ ቦታ ሄደው ና እንፎርሽ ነው የሚባሉት ከዚህ ሰውዬ ጋር አንድ ቀን በማስረጃ መጠዋለሁ፣ በፎቶ እተባበርሃለሁ ያለኝ ሰው አለ። እተባበርሃለሁ ያለኝ ሰው አለ። በዚህ አጋጣሚ ካልተጠነቀቁ ከዚህ በኋላ ማለት ነው። ግን እንደዛ ከዛ brief ይደረጋል ሰውዬ እንደዚህ ትላለህ፣ እንደዚህ ትላለህ፣ እንደዚህ ትላለህ። አሁን ትግራይ እንደ ቀደም ብዬ እንደነገርኳችሁ እነዚህ በቀላሉ እንዲሁ አብይ አህመድ እንደዚህ አድርግ ሲባል እሺ ጌታዬ የሚል ህወሓት ነው የመሰለው። ፋኖ እንምታ ሲባል እሺ ትግራይን አውድሞብሃል አይደል? አዎ። ስለዚህ አሁን የምትበቀልበት ሰዓት ነው። ወደ አማራ ክልል አግዘኝ። አላግዝህም። ራስን የገባህበት እኔ ከአማራ ህዝብ ጋር ድጋሚ እንደዚህ እንትን ውስጥ አልገባም፣ ደም ማቃባስ አልፈልግም። እኔ ተስማምተናል፣ የፕሪቶሪያ ሰላም ስምምነት ፈርመናል። በዛው መሰረት ራስህ ታስወጣለህ። ራስህ እኔ በፍጹም ከዚህ አካባቢ ጋር መጋጨት አልፈልግም፣ ራስህ ታስወጣዋለህ። Okay፣ በዚህ አካባቢ ደግሞ ያው ቂም አለውና ቂም መወጣት ይፈልግ ይሆናል። ሂሳብ ያስባሉ። ስሌት የሚሰሩት ይሄ የስዩም ተሾመ ስሌት አይደለም። ይሄ ማለት ህወሓት እንኳን አሁንም ኢትዮጵያ ውስጥ ሆኖ ሩቅ ሆኖ እንኳን የሚያስብ በስሌት በጣም ብዙ ነገር ማስላት የሚችል ነው። ከነ ብዙ ድክመቱ አሁን በዚህ ሰዓት ብዙ crisis ውስጥ እያለፈ ህወሓት የሚባለው በነገራችን ላይ ጌታቸው ረዳ ምናምን አሁን ብዙ ጊዜ ያለ የውጭ ዲፕሎማቶችም ኤምባሲዎችም confuse የሚያደርጋቸዋል። ህወሓት በጌታቸው ረዳ በደብረ ጽዮን ብቻ የሚመራ ይመስላቸዋል። አይደለም፣ አይመራም። እሱ figure ናቸው። እውነት ነው። በትግራይ ፖለቲካ figure ናቸው። ወሳኙ TDF የሚባል ኃይል አለ። TDF የሚባል ጌታቸው እንኳን እሺ በቃ ሻዕቢያ እንምታው ብሎ እንኳን ከአብይ ጋር ቢስማማ ዘወር በል ነው የሚባለው። በማ ሰውየው ኃይል አለው፣ እዛ አካባቢ የተቀመጠ ኃይል አለው። በእውቀትና በእውቀት የሚመራ፣ በ military science የሚመራ፣ ለነገር የሚያስብ፣ ፖለቲከኛ ያልሆነ፣ ለትግራይ ህዝብ ዘብ የቆመ ኃይል አለ።
ኤምባሲዎች ደብረጽዮን ሲያገኙ የሆነ feel ሊያደርጉት የሚችሉ ነገር ይኖራል። ጌታቸውን ሲያገኙት የሆነ በሚያሳዩ ዲፕሎማሲ ቋንቋ ምናምን በዛ የሚሸወድ ኃይል ሊኖር ይችላል። ብልጽግና የሚሸወድ ይችላል። በኤምባሲዎች የሚሸወዱ ሰዎች ይችላሉ፣ confuse የሚሆኑ። ከዛ መሬት ላይ በተግባር ደግሞ ሌላ ነው፣ ሌላ ነው። የኤርትራ ጉዳይ ሲባል በቃ ከትግራይ አሁን ቂም በቀል የያዘ ኃይል አለ እዚህ አካባቢ ግባ ከተባለ በቃ ይሄ ሰራዊት ከተያዘማ የኤርትራ ጉዳይ አበቃለት ብሎ ስሌት ውስጥ ሲገባ የነበረ ሰው በርካታ ነው። Diplomatic community ብትሉት፣ ብልጽግና አካባቢ የምትሉት ዝም ብሎ እኔ በጣም የማዝንበት ምክንያት ከጋሞ ተነስቶ ትግራይና ኤርትራ ፖለቲካ ላይ የሚጫወተው ሲሳይ አጌና ነው። መቀለና አስመራ ይበጠብጣል ማለት civilization እኔ ከላይ እየወረደ ነው የሚመስለው ወደታች። Civilization በታሪክ ነው የምናውቀው እኮ። ይሄ ግን አልፎ ሄዶ አስመራ አንድ አጋንንት አለ፣ መቀለ አንድ አጋንንት አለ። ሁለቱ አጋንንቶችን በቃ በዚህ ሰዓት አጋጣሚ ነው የምንጠቀምባቸው። እነዚህን እያጋጨን ኢትዮጵያን ሰላም እናደርጋታለን። ኢትዮጵያ በፍጹም የማትደማበት፣ እነዚህን እያጋጨን እኛ እዚህ አካባቢ ተኝተን የምንበላበት ህይወት ይኖረናል ብሎ የሚያስብ ስንት ሊቅ ነኝ የሚል አለ። ይሄ ሰውዬ አዳናቸው ምናምን ሚስጥር ልታስዋጣኝ እኔ እንደ ቀላል የምታዩት አይደለም። ለዛ ነው ዛሬ አጀንዳ ያደረኩት። ተመልከት።
ተራው ተርታዎች ናቸው። እነዚህን አተረፍናቸውና ከሞት ታደግናቸውና፣ እነዚህን ከሞት ታደግናቸውና ወታደራቸውን ተውንላቸውና እንደውም ጌቾ ያውቃል። ጌችዬ ነፍሴ እሷ ብቻ ነች ትንሽም እኮ እሷ ትምህርት የገባት እሷ ስለሆነች ነው። ነገር ሲሞት ታውቃለች። ትንሽ ነገር እንደሞተ ይገባዋል። ትንሽ እሱ ነው። በነገራችን ላይ ህወሓት ህይወቱን የታደገው እሱ ነው። አሁን ለመናገር የፈራኋትን እኮ ልታናግረኝ ነው አይደል ሮቤል? እንደውም ጦር መሳሪያ ሰጥተናቸዋል። ይሂድ እንግዲህ።
በዚህ ጦርነት ላይ ነው። በዚህ በህግ ማስከበር እርምጃው ላይ።
አይ፣ ጦርነቱ ካበቃ በኋላ።
የኤርትራ መንግስት
አይደለም ለውህ
ለእነሱ ማነው ሰጪው? የኢትዮጵያ መንግስት ነው። ለምን?
ሻዕቢያ።
መች ተዋጉ?
አልገባህማ። አልሆነም ማለት አንተ አልሆነም ማለት አልነበረም ማለት ወያኔን ሻዕቢያ ነፍቶታል አይደል? አዎ። ደህና አድርጎ ወቅቶታል አይደል? አዎ። ስዩም መስፍን የገደለው እሱ ነው። አዎ። አባይ ፀሐዬን እሱ ነው። ያንንስ እሱ ነው። ሁሉንም የነፋቸው እሱ ነው። ቂማቸው እዛ ላይ ነው። በእነሱ ላይ ከፍተኛ በደል ያደረገው የኢትዮጵያ መንግስት ሳይሆን የኢትዮጵያ ወታደር ሳይሆን የሻዕቢያ ወታደር ነው። ያውቃሉ አይደል? ታውቃለህ። በሉ ተነሱ አሰብን እንያዝ ብለህ እናንተ ኢሳያስን ያዙልኝ እኔ አሰብ ልግባ ሲላቸው መሳሪያ ጨምርልህ ትንሽ ጠንከር ጠንከር አድርገን አሉ። እሺ።
አሁን መልሰው በዛው ነው የሚወጉን እንግዲህ።
ቆይ ቀስ በል እንያዘው። አሁን በቃ ይሄ ነው ችግሩ።
እኔ እሱ ነው የታየኝ ገና እንግዲህ።
አሁን በቃ ያላቸው መሳሪያ በአፍሪካ ህብረት መሰረት በሙሉ መቀማት እየቻልን ሳንቀማ የቆየንበት አንዱ ምክንያት ምንድን ነው? እኛ በአሰብ በኩል መግባት ስለፈለግን ነው። እባብ ለእባብ ይታያል በካብ አለ እኮ ሰውዬው። እባብ ለእባብ ይታያል። ታይተን እኮ ነው እባብ ለእባብ። ችግር የሆነው ምንድን ነው? እነዚህ ከዱ ምኖች
እባብ ለእባብ ይታያል በካብ ነው ከካብ ነው የሚለው። አሁን ካዱን፣ እንዴት ከዱን ነው? እንዴት ከዱን? እነማ ወያኔዎች እንዴት ከዱን? አሰብ እንገባለንና ቂም በቀል በቃ ትግራይን ያወደመው ሻዕቢያ አይደል? አዎ። ትግራይን የገደለው ሻዕቢያ አይደል? አዎ። ስዩምን የገደለው ሻዕቢያ አይደል? ቂም ቋጥረዋልና ቂማችሁ የምትወጡበት ነው ተብሎ መሳሪያ ሰተናቸው። ከዛ ደግሞ ጨምሩልን፣ ትንሽ ጨምሩልን፣ ይሄማ በቂ አይደለም አሉ። ከዛ ከዱን። አንደኛው ስለ መሳሪያ እኔ የማውቀው ብቻ ልናገር፣ የማውቀው ብቻ ልናገር። ማለት እኔ በገለልተኛ በሚባለው ሰዎች ያገኘሁት መረጃ ብቻ ልናገር። እውነት ነው፣ ሻዕቢያን እንምታ ብሎታል፣ ብሏቸዋል። ጦር መሳሪያ ሰጥቶታል ምናምን የሚለው እሱ አማራ ክልል ለማስፈራራት ነው። አማራ ክልል ይሄ አሁን ሰሞኑ ራያ በዚህ መጣ፣ በዚህ መጣ፣ በዛ መጣ ምናምን የሚሉት ተው አትችሉትም፣ ዝም ብላችሁ ውጡ። በፕሪቶሪያ ሰላም ስምምነት ነገሩ ፌዴራል መንግስትና ትግራይ ነገሮች እያስኬዱ ስለሆነ ዝም ብላችሁ በኃይል ከሆነማ አትችሏቸውም። Already ጦር መሳሪያ ያሸከምናቸው አለ፣ ኤርትራን ለመምታት ብለን ጦር መሳሪያ የሰጠነው አለ። በዚህ አጋጣሚ አትችሏቸውም ማለቱ ነው። ይሄ ማለቱ ነው። ሌላ ጉዳይ ግን ከትግራይና በኤርትራ በኩል ነገሮች መቀዝቀዝ አለባቸው። የተጀመሩ ስራዎች እንዳሉ በተለያየ መንገድ እነ ሲሳይ አጌና ጭምር ባለፈው ሲናገሩት ነበር አይደል? እየተገናኙ ነው እና ምናምን እያሉ ነበር አይደል? እሱን በተመለከተ ነው። ነገሮች እንትን ለማድረግ ሲፈልጉ ጨዋታውን ለመጫወት የሚፈልገው እሱ ነው። እነዚህ አንደኛ የትግራይ ህዝብ በበቀል አይደለም የሚያምነው። በበቀል የሚያስብ ቢሆንማ ስንት እኮ የትግራይ ህዝብ እኮ በጣም ብዙ ወንጀል ተፈጽሞበታል እኮ በደርግ ሰዓት። በበቀል እኮ አይደለም። የትግራይ ህወሓት በቀለኛ ቢሆንማ፣ በበቀል የሚያምን ቢሆን ኖሮ ይህን ሁላ ጀነራል ከምናምን እያነሳ፣ ከአፈር ከምናምን ከትባ እያነሳ ጀነራል ያደርግ ነበር እንዴ? ትግራይን ያወደመ እኮ ነው። አሁን ጀነራል እገሌ፣ ጀነራል እገሌ በሙሉ ተመልከቷቸው። አንዴ እጅ ወደ ላይ ተብሎ የተማረከ ሰው መልሶ ወደ ሰራዊት አስገብቶ እኮ ነው ትግራይ ያስበላው እኮ። መጀመሪያ እጅ ወደ ላይ የተባለ ሙሉ በሙሉ ከሰራዊት ነበር መውጣት የነበረበት completely። በቃ ይሄ ወታደር ሊሆን አይችልም በብዙ መንገድ። ምክንያቱም ውስጡ ብትጠርገው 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 ያቺ ከሌሊት 10 ሰዓት እጁ ከሰጠ ከጠዋቱ 4 ሰዓት እጁ የሰጠበት ሰዓት በሙሉ ያስታውሷል። ሌሊት ጭምር ያስታውሷል፣ ተኝቶ ጭምር። ይሄን የሚበቀልበት ጊዜ ነው እንትን የሚለው። ትግራይ ውስጥ ይህን ሁላ ጥላቻ የነዛው ባጫ ደበሌ በሙሉ፣ ኢትዮጵያ እኮ በባጫ ነው የምትመሰከረው የምትደረገው ብያችኋለሁ ባለፈው። ባጫ የኢትዮጵያ ደመወዝተኛ ነበር። ኤርትራ ማረከችው፣ ሻዕቢያ ማረከው። ከዛ ወደ ኢትዮጵያ መጣ። ከዛ መጥቶ እንደገና ከኢህአዴግ ጋር ሆኖ ትላንት ሲከፍለው የነበረው ደመወዝ ሲከፍለው የነበረውን ደርግን ወጋ። እንደገና ትላንት የወጋውን በባድመ ጦርነት ደግሞ ትላንት የማረከውን ሻዕቢያን ወጋ። እንደገና ተመልሶ ከኢትዮጵያ ወደ ኢትዮጵያ መጣ። እንደገና ትግራይ አብሮት የነበረው ትግራይን ወጋ። እንደገና ተመልሶ ፋኖ አይዞ ጀግና ስለው ነበር። አሁን ደግሞ ተመልሶ ፋኖን ይወጋል። የኢትዮጵያ ፖለቲካ በባጫ ደበሌ ነው የምትመሰከረው፣ እንዲሁ symbolize የምትደረገው። ይሄ አዲሱ ቋንቋ፣ ይሄ የእንትና ቋንቋ ዝም ብሎ የሚተው አይደለም። ዝም ብሎ የሚተው አይደለም። ብልህነት የሚያሳይ ነው። የትግራይ ሰራዊት ብልህነት የሚያሳይ ነው። የህወሓት አይደለም። ህወሓት ፈቃደኛ ቢሆን እሺ አይልም ሰራዊት፣ የትግራይ ሰራዊት። እኔ ስለማውቀው ነው ይሄን በጣም በእርግጠኝነት ሆኜ የምናገረው። እሺ አይልም። ብዙ ነገሮች ያያል፣ ነገን ጨምሮ ያያል። ይሄን ሁሉ አቅም አግኝቶ ይሄን ሁላ እንትን አድርጎ እንኳን ሰራዊት ሰጠው፣ እቃ ሰጥተው፣ ጦር መሳሪያ ሰጥተው ምናምን ተውትና በባዶ እንትን ቢሆንም የፕሪቶሪያ ሰላም ስምምነት ይሄ አዳን ነው፣ ህወሓትን ድነው፣ ህወሓት የታደገው ጌታቸው ነው ምናምን የሚለው ስዩም፣ ህወሓትን ጌታቸው የታደገው የትግራይ ህዝብ ነው። ጌታቸው የራሱ ህይወት ጭምር የትግራይ ወጣቶች ናቸው። ጌታቸው ዛሬ ጌታቸው እንዲሆንና አዲስ አበባም የትም ሄዶ ህይወቱን ጭምር አሁን ባለበት ደረጃ እንዲታይ ያደረገው የትግራይ ወጣቶች ናቸው። መስዋዕትነት ከፍሎ በትግራይ ወጣት ተረማምደው ነው መቀለ የምታዩቸው ሰዎች። አፈር ልሰን የሚሉት አይደለም። የትግራይ ወጣት ልሰው ነው መቀለ የመጡት፣ አዲስ አበባ የመጡት። በስንት መስዋዕትነት ነው ፕሪቶሪያ የገቡት። ወዶ ነው እንደ አብይ አህመድ ፕሪቶሪያ የሄደው? ከማን ጋር እንደራደር? ዱቄት ሆኗል። ዱቄት ተመልሶ ዱቄት፣ ከዱቄት ጋር አንደራደርም። ይምጡ ቢባል እንኳን ፊታቸው ገርጥተዋል እኮ። ከማን ጋር እንዴት ብሎ ነው ፕሬዚደንት የሚኮነው? It's over, it's gone ያለበት ጊዜ እኮ ነው። ይረሳል እንደ ይሄ ዘመን? አይረሳም እኮ። ለዚህ ያደረሰው የትግራይ ወጣት መስዋዕትነት ነው። የትግራይ ህዝብ አይበገሬነት ነው። መድኃኒት ብትከለክለው እየሞተ፣ ምግብ ብትከለክል እርዳታ እንዳይገባ እየተባለ ጁንታ ይበላዋል እየተባለ በድሮን ሲመታ ንጹህ አልተገደለም፣ ሲቪል ነው፣ ሲቪል ብሎ ነገር የለም፣ ሁሉም ወታደር ታጣቂ ነው እያለ 1 ሚሊዮን የትግራይ ህዝብ ቅርጥፍ አድርጎ ነው የኢትዮጵያ መንግስት አልችልም ሲል አሁንም ቆላ ተንቤን ይወርዳሉ። ተመልሶ ደግሞ ውሃ ቅዳ ውሃ መልስ ይሆናል። እንደገና እየተመለሰ ከዚህ ሁሉ ግዙፍ ሰራዊት መጥቶ አንድ ቀን መቀለ ማደር አልችልም። ስለዚህ ያለህ አማራጭ አሜሪካኖች የመከሩት እኮ ነው የምነግራቸው። አሜሪካኖች የመከሩት ዝም ብለህ ወደ ፕሪቶሪያ ሄድ፣ ዝም ብለህ ሰላም ይሄ ፈጽም። ተመልሶ ደግሞ በአንድ ወር ገና መቀለ እንደገባ በአንድ ወር ጠራርጎ ይገልሃል፣ ይጨርስሃል። ስለዚህ ያለህ አማራጭ ይሄን ጦርነት አስቁም ነው ያሉት እኮ። ስዩም ተሾመ ብቸኛ ውስጥ አዋቂ ይመስሏል። I live in DC እኮ ብዙ diplomatic community ያለበት እኮ ነው። አፍሪካ አምባሳደሮች ያሉበት፣ አሜሪካ ባለስልጣናት ያሉበት፣ በተለያየ መንገድ መረጃ leak የሚያደርግበት አገር እኮ ነው። በተለያየ መንገድ information ያለበት እኮ ነው ዋሽንግተን ዲሲ ያለንበት እኮ። ህወሓት ነገረን አልነገረን ብቻ አይደለም። That's reality። እሱ ነው የተነገረው አብይ አህመድ። እኛ ጌታቸውን የታደግነው፣ ህወሓትን የታደገው ምናምን፣ ህወሓትን የታደገው ታድጎታል ከተባለ የትግራይ ህዝብ፣ የትግራይ ወጣት ነው። ጀግና የትግራይ ወጣት አለ። መስዋዕትነት ከፍሎ እነሱ ብዙ የሚቀልዱበት አካል ጉዳተኛ ያደረግነው በድሮን ጨረስ ነው ብሎ የሚቀልዱበት ያ ነው። ጌታቸው ያደረገ የትግራይ ወጣት ነው። አፈር ልሰን የሚባለው የትግራይ ህዝብ ልሰው፣ የትግራይ ወጣት ልሰው ነው እዚህ የደረሰው በመስዋዕትነት ነው። ሲሳይ መንግስት የሚባል አንድ ሰውዬ አለ። የብአዴን ታጋይ፣ የቀድሞ የብአዴን ታጋይ፣ የህግ ሰው ነው። በነገራችን ላይ አንድ ሁለት ቪዲዮ በአንድ ላይ ሁለት ምላስ ላሳያችሁ። የብአዴን ታጋይ ነው። ከዛ አኩርፎ ብአዴን አስተማረው ማለት ኢህአዴግ አስተማረው። ከዛ በኋላ እንግሊዝ ምናምን ሄዶ PhD ጨርሶ አዲስ አበባ ዩኒቨርሲቲ አስተማሪ ነው። አሁን የመንግስት ባለስልጣን ነው። ማለት የተከበሩ ነው። ማዕረጉ እኮ የተከበሩ ነው። የምክር ቤት አባል ነው። የአዲስ አበባ ምክር ቤት አባል ነው። የአዲስ አበባ ምክር ቤት አባል የመንግስት ኦርጋን ነው ምክር ቤቱ። የፕሪቶሪያ ሰላም ስምምነት የተቀበለ የብልጽግና መንግስት ነው። የፕሪቶሪያ ሰላም ስምምነት ስለ ሰላም የሚሰበክበት፣ ጸብ አጫሪ ከሆኑ ንግግሮች የሚታቀብ መሆን አለበት። አብይ አህመድ ብቻ አይደለም መታቀብ ያለበት፣ ወይ ባጫ ስለሆነ ወይ ብርሃኑ ጁላ አይደለም መታቀብ ያለበት። እያንዳንዱ government organ ውስጥ ያለ executive ም፣ judiciary ውም፣ ህግ አውጪውም ያለበት በሙሉ መታቀብ መቻል አለባቸው። ህጉ እንደዛ የሚለው ይህ ሰው የሚለው በየጊዜው ለዛ ነው ውጭ ያለው ህብረተሰብ በጣም responsible ነው። ከኢትዮጵያ ውስጥ ካለው መንግስት ላይም ካለው አክቲቪስት ነኝ ቲክቶክ ላይም ሆኖ ጥላቻ የሚነዛው ውጭ ያለው ነው responsibility የሚሰማው። ማን አለ? የትኛው ነው? ዝም ብሎ ይሄ ዝም ብዬ ቀደም ብዬ የነገርኳችሁ ማን ነው? በዚህ እኚህን ሰውዬ ሲጫወትባቸው የነበረው ታሰሩ እንደ እነዚህ ሰዎች? ዳለቸው የሚባለው ወጣት ታሰረ እንዴ? ሲሳይ መንግስቴ በዚሁ ተመሳሳይ ነው ከሲሳይ መንግስቴ ጋር። ሲሳይ መንግስቴ ተመሳሳይ እኮ ዳለቸው በሉት እነዚህ እኚህን አባት ሲቀጠቅጧቸው ነበር። ተመሳሳይ ነው። ጸብ አጫሪ ይሄ ሰውዬ የተማረ ነው፣ የህግ ሰው ነው። ምን እያለ እንዳለ ያውቋል። ለምሳሌ የሚል የአብይ አህመድ ቋንቋ አለ። ለምሳሌ በሰላሙ ጊዜ ምን አለ? ማለት በሰላሙ ጊዜ ማለት በሰውየው ደህና ሲሆን፣ እንደ ህግ ሰው ሲሆን፣ ኤርትራ ጦር እዚህ አካባቢ አለ፣ እዚህ አካባቢ አለ፣ እዚህ አካባቢ አለ ብለን ስንናገር ይሄን የማስወጣት ኃላፊነት ያለበት የፌዴራል ሰራዊት ነው። የህወሓት ታጣቂ በሉት፣ የTDF በሉት፣ የትግራይ ሰራዊት በሉት እዚህ ውስጥ ጉዳይ የለውም። ይሄ international border ስለሆነ እዚህ ውስጥ ከኤርትራ ጦር ጋር የመጋፈጥ ኃላፊነት የለበትም። ይሄ ኃላፊነቱ የፌዴራል መንግስት ነው አለ። ይሄ መቼ ነው? ቆይቷል። ይሄ ቆይቷል፣ ከወራት በፊት ነው። ሰሞኑ ደግሞ በፌዴራሉና በትግራይ ወይም በTPLF በነበረው ስምምነት መሰረት በደቡብ ትግራይ ባለው development፣ political development ተበሳጭቷል። ተበሳጭቷል። የላስታ ሰው ነው፣ እኔ ራያ ነኝ ይላል። ላስታ ሩቅ ነው እኮ፣ ላስታ ላሊበላ ነው። 1953 ናቸው አባቱ አላማጣ የመጡት 1953። ከዛ እሱ በቃ እኔ እንትን ነኝ ይላል፣ እዚህ አካባቢ ነኝ፣ የዚህ አካባቢ አክቲቪስት ነኝ ይላል። Anyway እንጀራው ነው፣ እኔ ተናግሬያለሁ። እንጀራው ነው። የመቀሌ የአዲስ አበባ ዩኒቨርሲቲ 10,000 ብር የሚከፍለውን ደሞዝ በሱ አይኖርም። ሲሳይ መንግስቴ ራያ ራዩማ የዚህ እኔ አማራ የራያ ማንነት አስመላሽ ኮሚቴ ምናምን ከገዱ አንዳርጋቸው ጀምሮ እኔ እኮ ከገዱ የምጠቅስበት ምክንያት እኮ ስላለኝ ነው። ገዱ እኮ እዚህ እኮ ነው ያለው፣ አሜሪካ ነው ያለው፣ እዚህ ነው ያለው። ከገዱ ጀምሮ ደሞዝ የሚከፈላቸው ሰዎች ናቸው እነዚህ። ዛሬም ድረስ ራያ ምናምን አስመላሽ ኮሚቴ እየተባሉ የሚሰጣቸው ሰዎች ናቸው። ሀብታሞች ናቸው። ህይወታቸው የቀየሩ ሰዎች ናቸው። በቀላሉ ቀዳዳ ፈልገው ህይወታቸው የቀየሩ። አዲስ አበባ ዩኒቨርሲቲ 10,000 ሰጠው አልሰጠው ለክብር ነው። አዲስ አበባ ዩኒቨርሲቲ አስተማሪ እንዲባል law school አስተማሪ ነኝ የሚለው። ሁለተኛ ቀደም ብዬ እንደነገርኳችሁ ምን አለ? ኤርትራ የትግራይ ኃይሎች ከኤርትራ ጋር መጋጨት የለባቸውም፣ ምክንያቱም ኃላፊነቱ የፌዴራል መንግስት ነው ብሎ ሰሞኑ ምን አለ? ምንድን ነው ራያን የወረሩት እነሱ? አቅም ካላቸው መሬታቸው ተወሮ የለ እንደ በኤርትራ ለምን ኤርትራን አይገጥሙም አለ። በአንድ ደቂቃ ሁለት ምላስ እንዲሁ ወደ ሲሳይ አጌና ከመሄዴ በፊት በአንድ ምላስ በአንድ ደቂቃ ውስጥ ሁለት ሲሳይ ተመልከቱ፣ ሲሳይ መንግስት ተመልከቱ።
አካል የሆኑ አካባቢዎች አሁንም በኤርትራ ሰራዊት እጅ ካሉ እነሱን የማስለቀቅ፣ የማስወጣት በሰላማዊ መንገድ የሚሆን በኃይልም ጭምር ተጠቅሞ የፌዴራል መንግስት ኃላፊነት ነው። ትግራዮች ማለት ያለባቸው ደጋግሜ የምለው ይህንን ነው። የፌዴራል መንግስት ኃላፊነት ነው። የትግራይ ታጣቂ፣ የትግራይ ልዩ ኃይል ወይም የትግራይ መከላከያ ኃይል ምናምን ስያሜ የተለያየ ይስጡት ኃላፊነት አለ። የእነሱ ስራ አይደለም። የተወሰኑ የትግራይ አካባቢዎች በኤርትራ መንግስት ስር ወይም ወታደር ስር ውለዋል። ህዝባችን በጣም እየተቸገረ ነው፣ እንደዚህ እየተሰቃየ ነው እያሉ ነው አይደል? ለምንድነው እዛ ሄደው አቅም ካላቸው ኃይላቸውን የማያሳዩት?
አቅም ካላቸው ለምንድን ነው እዛ ሄደው ከኤርትራ ጋር ኃይላቸውን ማያሳዩት? አሁን ሲሳይ እኮ ነው፣ የህግ አስተማሪው ሲሳይ ነው።
ለምንድን ነው ከኤርትራ ጋር ኃይል ካላቸው ከእነሱ ጋር ለምን አይገጥሙም? ይሄ የህግ ሰው ነው። እኔ የህግ ሰው አክባሪ ነኝ። የህግ ሰው አክባሪ፣ የጤና ሰው አክባሪ ነኝ። ሁለቱም ማለት እኔ ብዙ ጊዜ የምናገረው የህግ ሰውና የጤና ሰው ነው። ብዙ ጊዜ ህይወቴ ውስጥ እንደ ትልቅ ለውጥ ከእንትን ጋር የማያይዘው የሰው ልጆችን ማዳን የሚችሉ ናቸው። የህግ ሰው ከሆነ ሰው ከመሞት ያድናል። ተከራክሮ ሞት የተፈረደበት እድሜ ልክ ያስደርጋል። ተከራክሮ በእውነትና በእውነት በህግ መሰረት እና የመርህ ሰው ነው። ብዙ ፍልስፍና ያነበበ ነው። ብዙ የ jurisprudence ም ሌሎች የህግ ፍልስፍናዎችን ያነበበ ነው ብዬ ነው የምገምተው። እና ይህ ሰው በአንድ ምላስ ለምን ኤርትራን አይወጋም ይላል። ከዛ የትግራይ እንትኖችን የምመክራቸው ከኤርትራ ጋር እንዳትዋጉ። ለማንኛውም ይሄ against Pretoria Agreement በመናገር ነው የሚታወቀው። የኢትዮጵያ መንግስት አፉ እንዲይዝ ሊነግረው ይገባል። ይሄ የመንግስት አካል ነው፣ የምክር ቤት አባል ነው። ከአዳነች አበቤ ምክር ቤት እዛው ቁጭ ብሎ የሚውል ነው። የአዳነች አበቤ ምክር ቤት፣ አዲስ አበባ ምክር ቤት የኢትዮጵያ መንግስት አካል ነው። ትህነጎች፣ ትህነግ የሚባል ተፈራርሟል እንዴ? ትህነግ የሚባል ሰምታችሁ ታውቃላችሁ? የአብይ ትህነግ ሲለው ሰምታችሁ ታውቃላችሁ? ህወሓት ነው። ምርጫ ቦርድ የሚታወቀው ህወሓት ነው። ህወሓት አሁን እነሱ ህወሓት establish ያደረገ ስም ነው። በቻይንኛም ስም አለው በነገራችን ላይ፣ በ Spanish ም አለው። Word እንትኑ agreement word እንትኑ ሊቀያየር ይችላል። ግን ልክ ለወራና ቢሊሱማ ኦሮሞ ወቦ ብትሉት፣ ሸኔ ብትሉት፣ ኦላ ብትሉት ተመሳሳይ ነው። ሸኔ ማለት ወራና ቢሊሱማ ኦሮሞ ነው እንደዛ የሚሏቸው፣ ወይ የኦሮሞ ነፃነት ጦር ነው። ተመሳሳይ ነው። ምንም ነገር የለውም። አንዱ ኦላ ይቀነዋል፣ አንዱ ወቦ ይቀነዋል፣ አንዱ ሸኔ ይቀነዋል፣ አንዱ የኦሮሞ ነፃነት ጦር ይቀነዋል። ይሄ ሰውዬ ግን የጥላቻ ዲግሪ ለማሳየት ትነጎች፣ ትነጋውያን ምናምን ነው የሚለው። ይሄ ምክር ቤት አባል ነው። የምክር ቤት አባል ነው። የህግ consequence ደግሞ እንዳለው ማወቅ ነበረበት። ሌላ ጉዳይ ትግራይና ኤርትራን አዋጊዎች፣ አንደኛ አዋጊ ሲሳይ አጌና ነው። ሁለተኛ አዋጊ ስዩም ተሾመ ነው። ይህ ስዩም ተሾመ ብዙ የሚነገር አለ፣ ብዙ የሚነገር አለ። እውነቴን ነው። ጊዜ ደጉ ወይ ጊዜ ደጉ ወይ ጊዜ ደጉ ይባላል። ጊዜ ደጉ፣ ጊዜ ደጉ እችን አያረገ እችን የለም፣ የለም። ጊዜ በጣም ከባድ ነው። ጊዜ ዳኛ ነው። በነገራችን ላይ እኔ በዚህ አምናለሁ። እያየናቸው እንትን አይታ ጌታቸው እንደዚህ የሚለው ወዶ አይደለም። ኬክ በልቶ ስለመጣ፣ ማኪያቶ ጠጥቶ ስለመጣ አይደለም፣ ወዶ አይደለም። ከባድ ነው ማለት ነው። ለማንኛውም።